ክፍል 3 ይቀጥላል።
የሚቀጥለው መልመጃችን ባለሶስት ፊደል ቃላትን አንብቡ። ባለሶስት ፊደል ቃላትን አንብቡ። እስኪ ባለሶስት ፊደል ቃላትን አብረን እናንብብ። እዚህ ጋር የተዘረዘሩት ቃላቶች በመጀመሪያ ፊደል ወይም እናት ፊደል በሚባለው የተመሰረቱ ቃላቶች ናቸው። ስለዚህ እስኪ አብረን እንበላቸው። ጸደቀ፣ ፈረስ፣ ፈረሰ፣ በረረ፣ አጠበ፣ አረሰ፣ ከበበ፣ አበበ፣ ጠረገ፣ ቀመሰ፣ ደገሰ፣ ነቀለ፣ አፈሰ፣ ደወለ፣ ዘለለ፣ ነቀለ። አነበባችኋቸው? ጎበዝ ልጆች፣ እነዚህን ቃላቶች ባነበባችሁ ቁጥር የንባብ ክህሎታችሁ ይዳብራል። ብዙ የቃላት ክምችት ይኖራችኋል ማለት ነው። ወደሚቀጥለው መልመጃችን እንሂድ። የሚቀጥለው መልመጃችን ስም እንጽፋለን። የፊደሎችን ቀጣይ ፊደል ጻፉ። ጠ፣ ጡ፣ ጤ፣ ጢ፣ ጥ። ጠ ብሎ ማን እንላለን? ጡ። ጡ ብሎ ቀጣይ። እንደዚህ እያልን እስከ መጨረሻው እዚህ ጋር የተሰጡንን ቃላቶች ፊደሎች ምን እናደርጋለን? ቀጣይ ፊደሎችን እንጽፋለን ማለት ነው። የሚቀጥለው ስዕሎችን ከስያሜያቸው ጋር አዛምዱ። በግራ በኩል ስዕሎች ተቀምጠውልናል። በቀኝ በኩል ደግሞ ስያሜያቸው ተቀምጦልናል። የመጀመሪያው ስዕል ጠርሙስ፣ ጢንዚዛ፣ ጥርስ፣ ጡጦ። ጠርሙስ የሚለውን ስዕል ጠርሙስ ከሚለው ስያሜ ጋር በመስመር እናዛምዳለን። ጢንዚዛን ስዕል ጢንዚዛ የሚለው ስያሜ ጋር በመስመር እናዛምዳለን ማለት ነው። እንደዚህ እያልን ሌሎችን ስዕሎች እያየን በመስመር እናዛምዳለን። ቅድም በቁጥር ነው አይደል የሰራነው? አሁን ደግሞ በመስመር ይሆናል ማለት ነው። ጎበዝ ልጆች፣ ወደሚቀጥለው ፊደል እንሂድ። የሚቀጥለው መልመጃችን የመጨረሻ መልመጃችን ነው። ይህን መልመጃ ስንሰራ እስክሪብቶ ወይም እርሳስ፣ ወረቀት ያስፈልገናል። ፊደላትን በደንብ አንብቡ። ፊደላቱን በደንብ አንብቡ። ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ። ፊደላቱን አንብባችሁ የተለያየ ቀለም ቀቡ። እናንተ የመረጣችሁትን የወደዳችሁትን ቀለም ታቀልማላችሁ። ስታቀልሙ ከመስመር ሳትወጡ በጥንቃቄ ትሰራላችሁ ማለት ነው። ቃላቶችን አንብቡ። እስኪ አብረን ቃላቶችን እናንብብ። ጡጦ፣ ጠጣ፣ ጥርስ፣ ጦጣ፣ ጤዛ፣ ጥሩምባ፣ ጣት፣ ጥላ፣ ጠበበ፣ ጡት፣ ጣሳ፣ ጠይም። አነበባችሁ? ጎበዝ ልጆች። ስታነቡ ሁልጊዜ የንባብ ክህሎታችሁ ይዳብራል። ወደ ቀጣዩ መልመጃችን እንሂድ።
አስኳላ ልጆን በቤቶ የሚያስተምሩበት አማራጭ ፊልም። አዳዲስ ፊልሞቻችን እንዲደርሱ subscribe በማድረግ የቻናላችን ቤተሰብ ይሁኑ። ፊልሞቹን share በማድረግ ለወዳጅ ዘመዶ ያጋሩ። አስኳላ አማራጭ የማስተማሪያ ዘዴ።